ምክር ቤት ያወጣውን የአስቸኳይ ጊዜ ረቂቅ አዋጅ መርምሮ አጸደቀም። ሀገርን የማዳን ጥሪ የተቀበሉ ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ አመራሮች ወደ ግንባር ተሸኙ። አሜሪካም ኢትዮጵያን ከአሜሪካ የቀረጥ ነፃ ንግድ ተጠቃሚነት እድል ወይም አጎዋ ለማገድ መወሰኗ ፖለቲካዊ ፍላጎትና ዓላማ ያለው መሆኑን ምሁራን ገለጹ። ጤና ይስጥልን። በድጋሚ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው ኢቲቪ አራት ማዕዘን ዜና ርዕስቶቹን አስቀድሞ ጀምሯል። ጌታቸው ይግዘው ነኝ። አብራችሁን ቆዩ። በቅድሚያም የሕዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ ረቂቅ አዋጅ መርምሮ አጸደቀም። ምክር ቤቱ አባላት አዋጁ በያዛቸው ዝርዝር ጉዳዮች ላይ ላነሷቸው ጥያቄዎች የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያ ሰጥተውባቸዋል። መቅደስ ጥላሁን ተከታትለዋለች፣ እንደሚከተለው ይቀርባል።
የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ መደበኛ ስብሰባው የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ ረቂቅ አዋጅ በተመለከተ ከምክር ቤቱ አባላት በርካታ ጥያቄዎች ተነስተዋል። የአዋጁን አስፈላጊነት ከስምምነት ቢደረስበትም አዋጁ ቀደም ብሎ ሊወጣ ይገባ ነበር የሚሉ አስተያየቶች በአብዛኞቹ ጥያቄ አቅራቢ የምክር ቤቱ አባላት ዘንድ ተንጸባርቋል። የአዋጁን አወቃቀር በተመለከተ አሸባሪ ቡድኑ እየፈጠረ ያለውን የኢኮኖሚ አሻጥር፣ የመረጃ መዛባት፣ የፖለቲካ ማህበራዊና ኢኮኖሚያዊ ችግሮችን ታሳቢ ባደረገ መልኩ ሊሆን ይገባል። የእምነት ተቋማት ከመደበኛ ስርዓት ውጭ ያሉ የመረጃ መለዋወጫ ስርዓቶችና የተቀመጠውን የቅጣት መጠን በተመለከተ ከምክር ቤቱ አባላት ጥያቄዎች ተነስተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስም ለተነሱ ጥያቄዎች ማብራሪያ ሰጥተዋል።
ተመጣጣኝ እርምጃ ተብሎ በተቀመጠው ላይ ጥያቄ አለኝ። ዝቅተኛ ጥፋት አጠፋ ከተባለ እስከ 3 ዓመት፣ ከፍተኛ ወንጀል ላይ ከተገኘ እስከ 10 ዓመት የሚል ተቀምጧል። እንግዲህ ከፍተኛ ወንጀል ሲባል አሸባሪው እየሰራ ያለው፣ በአሁኑ ሰዓት እያጠፋ ያለው ጥፋት በተለምዶ ባለፉት 10 ዓመታት ስንሰማቸው ከነበሩት ሽብርተኞች እየተባሉ ከሚጠሩት ከነ አይኤስ እና ከነ ቦኮ ሀራም በእጅጉ የተለየ ነው። ሰይጣን የሚተካከለው አልመሰለኝም። ከፈጣሪና ከፍጡር ጋር ነው የተጣላው። ከፈጣሪ ጋር ብዬ ስል አብያተ ክርስቲያናትን፣ መስጊዶችን በይፋ በከባድ መሳሪያ እያወደመ ነው። ከፍጡር ጋር ብለን ስንል ሰውን ብቻ አይደለም፣ ምንም የማያውቁት መገልገያ ሆነው የተሰጡንን ከብቶችን በጥይት የሚመታ፣ አዝርትን በመደዳ ሰዎች በቀጣይ እንዲራቡ የሚያደርግ፣ ከአትክልትም ከእንስሳትም ከሰውም የተጣላ ኃይል ነው።
ሰብአዊነት ላይ የሚፈጸሙ ወንጀሎች፣ የጦር ወንጀሎች፣ ከዛም ያለፈ አይነት ተደርገው ሊፈረጁ የሚችሉ አይነት ወንጀሎች በዚህ አስቸኳይ ጊዜ አዋጅ አይደለም የሚዳኙት። እንደዛ ያሉ ወንጀሎች የሚዳኙት በመደበኛው የወንጀለኛ መቅጫ ሕጋቸው።
በከፍተኛ የጸጥታ ችግርና በጦርነት ውስጥ ባሉ አካባቢዎች ለጊዜው አመራር ሊታገዱ ይችላሉ፣ እንዲሁም ጭምር በሌላ የሚሊታሪም ሊመሩ ይችላሉ የሚለው ግልጽ አይደለምና በደንብ ቢብራራልን።
አንዳንድ አካባቢዎች ላይ በቀበሌ ወይ በወረዳ ደረጃ ያሉ አስተዳደሮች፣ የአስተዳደር መዋቅሮች ሊፈርሱ ይችላሉ። ወይም ደግሞ እዛ አካባቢ ያሉ የቀበሌ ወይም የወረዳ መስተዳደር አመራሮች አንዳንዶቹ ስራቸውን፣ ኃላፊነታቸውን በአግባቡ ላይወጡ ይችላሉ። እንደዛ በሚሆንበት ጊዜ በተለመደው መልኩ ስራቸውን እየሰሩ ነው ወይ ብሎ ገምግሞ ሌላ አይነት ረዥም ሂደት ተከትሎ ማንሳትና መተካት አሁን ያለንበት ሁኔታ የማያመች ስለሆነ እንደዚህ ያለ የጸጥታ ችግርና ስጋት በተፈጠረባቸው አካባቢ ፈጣን ምላሽ መስጠት ስለሚያስፈልግ በሲቪል ወይም በወታደራዊ አመራር መተካት፣ በከፊል ወይም በሙሉ ማገድ አስፈላጊ ሊሆን ስለሚችል ያንን የሚያስችል የሕግ ማዕቀፍ ስለሚያስፈልግ ነው።
እዙን የሚመራው መምሪያ political ኡን እና military wing ኡን የሚመራ ሆኖ በጠቅላይ ሚኒስትሩ በቀጥታ መመራት እንዲመራ ያልተደረገው ለምንድን ነው? ምክንያቱም በመርህ ደረጃም የ army ው አዛዦችም በፖለቲካ ጉዳዮች አይሳተፉም ተብሎም ስለሚታሰብ
የአስቸኳይ ጊዜ አዋጁን አፈጻጸም የሚመራው የመምሪያው እዝ የሚመሩት ኤታማዦር ሹሙ ቢሆኑም ተጠሪነቱ የእዙ ተጠሪነት ለጠቅላይ ሚኒስትሩ እንደሆነ በአንቀጽ 7 ንዑስ አንቀጽ 2 ተቀምጧል። ስለዚህ የበላይ ሆነው የሚከታተሉትና የሚመሩት ተጠሪነቱም ለጠቅላይ ሚኒስትሩ ስለሆነ ጠቅላይ ሚኒስትሩ እንደሆኑ ተመላክቷል።
የሚኒስትሮች ምክር ቤት ያወጣው የአስቸኳይ ጊዜ አዋጅ ቁጥር 5 ህዝባር 2014 በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1204 ህዝባር 2014 በመሆን በምክር ቤቱ አባላት በአንድ ድምፀ ታቅበው በአብላጫ ድምፅ ጸድቋል።
በተያያዘ የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መርማሪ ቦርድ አባላትን ለመሰየም የቀረበውን የውሳኔ ሀሳብ አጸደቀም። የአስቸኳይ ጊዜ አዋጅ መርማሪ ቦርድን አቶ ለማ ተሰማ በሰብሳቢነት፣ ወይዘሮ ወርቅሰሙ ማሞ ደግሞ በምክትል ሰብሳቢነት ይመሩታል። መርማሪ ቦርዱ ሌሎች አምስት አባላት ያሉት ሲሆን የአባላቱ መሰየም በሕዝብ ተወካዮች ምክር ቤት ጸድቋል። በመላው ኢትዮጵያም ለ6 ወራት ተፈጻሚ የሚሆነው የአስቸኳይ ጊዜ አዋጅ ቁጥር 5 ህዝባር 2014 ይከለክላሉ ተብሎ ካስቀመጣቸው ነጥቦች መካከል ከፍቃድ ውጪ ስብሰባ ወይም ሰላማዊ ሰልፍ ማድረግ፣ ከጸጥታ አካላት ፍቃድ ሳያገኙ መሳሪያ ይዞ መንቀሳቀስና ሕጋዊ መታወቂያ ሳይይዙ መንቀሳቀስ የሚሉት ይጠቀሱበታል። የዚህ አዋጅ ዓላማ፣ የተፈጻሚነት ወሰን፣ በአስቸኳይ ጊዜ አዋጁ ወቅት የሚወሰዱ እርምጃዎችና በአዋጁ የተከለከሉ ተግባራትና ግዴታዎች ምንድን ናቸው? መቅደስ ጥላሁን ጥቂት ነጥቦችን እንደሚከተለው አዘጋጅታለች።
የአስቸኳይ ጊዜ አዋጅ ቁጥር 5 ህዝባር 2014 ወጥቷል። ይህ አዋጅ ተፈጻሚነቱ በመላው ኢትዮጵያ ይሆናል። በዚህ አዋጅ ከሚወሰዱ እርምጃዎች መካከል አካላዊ ብቃት ያለው የታጠቁ ዜጎች ወይንም መሳሪያ ያላቸው እንዲሳተፉ ሊደረግ ይችላል። የሰዓት እላፊ ገደብ ሊጣል ይችላል። ማንኛውም የህዝብ መጓጓዣ ዘዴም ሊዘጋ ይችላል። ከሽብር ቡድኑ ጋር ግንኙነት አለው ያለውን አካል በቁጥጥር ስር መዋል፣ ከሽብር ቡድኑ ጋር ግንኙነት ያለውና የተጠረጠረን አካል መፈተሽ እና መውረስም ይችላል። ለተወሰነ ጊዜ የአገልግሎት መንገዶችን መዝጋት፣ ችግር ባለባቸው አካባቢዎችም የአመራር መዋቅሩን በሌላ መተካት ይችላል። ለሽብር ቡድኖቹ ድጋፍ ያደርጋል ተብሎ የሚጠረጠርን የሲቪል ማህበረሰብ ድርጅት እንዲታገድ፣ ፍቃድ እንዲሰረዝ ሊያደርግ ይችላል። ለሽብር ቡድኖች ድጋፍ ያደርጋሉ ተብለው የሚታሰቡ የመገናኛ ብዙኃን ጋዜጠኞች እንዲታገዱ፣ ፍቃዳቸው እንዲሰረዝ ሊያዝ ይችላል። በሌላ በኩል ተመጣጣኝ ኃይልን ከመጠቀም ጋር ተያይዞ የአስቸኳይ ጊዜ አዋጅ መመሪያ እዝ አስፈላጊ ሆኖ ሲገኝ የህግ አካላት ተመጣጣኝ ኃይል እንዲጠቀሙ ሊያደርግ ይችላል። እዙ በህገ መንግስቱ አንቀጽ 93 4 ህዝባር ሐመሩ ሐ መሰረት ሊታገዱ የማይችሉ የህገ መንግስት ድንጋጌዎችና መብቶችን ማክበር ይኖርበታል። በዚህ አዋጅ ከተከለከሉ ተግባራትና ግዴታዎች መካከልም ሁሉም ሰው የሚወጡ መመሪያዎችንና ትዕዛዞች የመቀበል ግዴታን ተጥሎበታል። የእዙን እንቅስቃሴና ዓላማ የሚቃረን፣ የሽብር ቡድኖችን የሚያበረታታ፣ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይንም ማሰራጨት እየተከለከለ ነው። ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁሳቁስና የሞራል ድጋፍ ማድረግ የተከለከለ ነው። ከፈቃድ ውጪ ስብሰባና ሰላማዊ ሰልፍ ማድረግ፣ ከጸጥታ አካላት ፈቃድ ሳያገኙ መሳሪያ ይዞ መንቀሳቀስና ህጋዊ መታወቂያን ሳይዙ መንቀሳቀስ አይቻልም። የስራ ማስተጓጎል፣ የኢኮኖሚ አሻጥር መፈጸም የተከለከለ ነው። አዋጁን ሰበብ በማድረግ የግል ስልጣንን አላግባብ መጠቀምም አይቻልም። በዚህ የአስቸኳይ ጊዜ አዋጅ መመሪያ እዝ ስር የአስቸኳይ ጊዜ አዋጁን የሚያስፈጽም በኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ የአስቸኳይ ጊዜ አዋጅ መምሪያ እዝ ተቋቁሟል። የእዙ መዋቅርና አደረጃጀት በጠቅላይ ሚኒስትሩ የሚወሰን ይሆናል። እዙ የአስቸኳይ ጊዜ አዋጁን ተፈጻሚ የሚያደርጉ ግብረ ኃይሎችን ወይንም ኮሚቴዎችን ሊያቋቁም ይችላል። እዚህ አዋጅ በተያያዙ ጉዳዮች ላይ የአስቸኳይ ጊዜ አዋጁ እስኪጠናቀቅ ድረስ የትኛውም የዳኝነት አካል ስልጣን አይኖረውም። ከዚህ አዋጅ ጋር የሚቃረኑ የፍሬ ነገርና የስነ ስርዓት ህጎች አዋጁ በስራ ላይ በሚውልበት ጊዜ ተፈጻሚነታቸው ታግዶ ይቆያል። ከወንጀል ተጠያቂነት ጋር ተያይዞ አዋጁንና መመሪያዎችን የተላለፈ እንደ ጥፋቱ መጠን ከ3 ዓመት እስከ 10 ዓመት የሚደርስ ቅጣት ተፈጻሚ ይሆንበታል። አዋጁን በመተላለፍ የተፈጸሙ ወንጀሎች በሌሎች ህጎች ከዚህ ከፍ ያለ ቅጣት የሚያስከትል ከሆነም የከበደው ቅጣት ተፈጻሚ ይሆናል። የተፈጸሙ ጥፋቶች የአዋጁን ተፈጻሚነት ቢያበቃም በመደበኛው የወንጀል ስነ ስርዓት መሰረት የሚቀጥል ይሆናል። የአስቸኳይ ጊዜ አዋጅ መምሪያ እዙ ኃላፊነቱን ለመወጣት አስፈላጊ መመሪያዎችን ያወጣል። መመሪያዎቹ ተፈጻሚ ከመሆናቸው በፊት በመገናኛ ብዙኃን ለሕዝብ እንዲተዋወቁ መደረግ ይኖርበታል። አዋጁም በመላ ኢትዮጵያ ለ6 ወራት የጸና ይሆናል።
የአስቸኳይ ጊዜ አዋጁ አሸባሪዎቹ ህወሓትና ሸኔ ከውጭ ኃይሎች ጋር በማበር በሀገር ላይ የደቀኑትን አደጋ ለመቀልበስ አስፈላጊ መሆኑን በጤና ይስጥልን ኢትዮጵያ ፕሮግራማችን ላይ ቆይታ ያደረጉት ጠበቃና የህግ አማካሪው አቶ ዘላለም ክፍሌ ተናግረዋል።
መንግስት ሁለት ኃይሎችን የሚዋጋው አንድ ፊት ለፊት አግጠው የመጡት እነዚህ ኃይሎችን ኦነግ ሸኔም በግልጽ መጥቷል፣ ህወሓት በግልጽ መጥቷል ኢትዮጵያን ለማፍረስ። እነዚህ ኃይሎችና ደግሞ እነዚህ ኃይሎች ደግሞ በራሳቸው ፊት ለፊት የሚዋጉት ነው፣ ደግሞ ከውስጥ የውስጥ አርበኛ አላቸው። እነዚህ የውስጥ አርበኛ ከህዝቡ ጋር ሰላም መስለው ከውስጥ ደግሞ ሰላምን እያስረበሹ በወሬ በተግባርም እንዳያስረብሹ እየረበሹ አገሪቷን እንዳያፈርሱ መንግስት ቀድሞ በአስቸኳይ ጊዜ አዋጅ መርህ መሰረት ሁሉ ሰው ላይ ግዴታ ጥሎ ህገ መንግስታዊ መብቱን ገደብ አድርጎ የነፃነቱን ቀምቶ እጁ ላይ ያሉትን ነገሮች ፈትሾ የአገሪቷን ደህንነት የራሱንም ደህንነት የአገሪቷን ደህንነት ለማስጠበቅ ይችል ዘንድ ይህንን አዋጅ ማወጁ እጅግ እጅግ ወቅታዊና ፍቱን የሆነ ለሀገሪቷን መድህን የሀገሪቷን አለኝታ አንድነት፣ ሉዓላዊነት ሊያስጠብቅ የሚችል ፍቱን አዋጅ አድርጌ ነው የምወስደው።
ለአስቸኳይ ጊዜ አዋጁ ትግበራም ሁሉም ኢትዮጵያዊ የራሱን ድርሻ ማበርከት እንዳለበትም ገልጸዋል።
አገሪቷን ከተጋረጠበት አደጋ ለመጠበቅ መንግስት ብቻ ኃላፊነት የለውም። የመንግስት ኃላፊነት ብቻ አይደለም። እያንዳንዱ ዜጋ ይህን አዋጅ በማስተግበር ረገድ የበኩሉን ሚና መጫወት መቻል አለበት። ለምሳሌ ዜጋ ሁለት ግዴታዎች አሉበት። አንደኛ መንግስት በአስቸኳይ ጊዜ አዋጅ የስልጣን የተሰጠው እዝ መምሪያ፣ ይሄ የአስቸኳይ ጊዜውን የሚያስፈጽመው መምሪያ ወይም command center የሚሰጡትን መመሪያዎች፣ ድንጋጌዎች ሳያላምጥ በቀጥታ መዋጥ ነው ያለበት፣ መቀበል ነው ያለበት። ምንም ህጉን እንደ መደበኛው የስርዓት ጊዜ check አድርገ በፍርድ ቤት አሳግጄ የሚባል ነገር የለም። መቀበልና ማክበር የመጀመሪያ ግዴታው ነው። ሁለተኛው ግዴታው ይሄ አካል የሚያወጡትን መመሪያዎች፣ ይህን አዋጅ ለማስፈጸም ስልጣን የሰጠው እዝ ወይም command center የሚያወጣቸውን መመሪያዎች መቀበል ብቻም ሳይሆን ያንን መመሪያ ለማስፈጸም አደጋ ሲኖር መተባበር ግዴታም አለበት። ለመንግስት information በመስጠት፣ አካባቢን በመጠበቅ፣ በመደራጀት፣ ችግር ሲኖር immediate solution እንዲያገኝ ለሚመለከተው አካል ለሚመለከተው center information በመስጠት የመከላከል ኃላፊነት አለበት።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። የቤንሻንጉል ጉሙዝ ክልላዊ መንግስት በወቅታዊ ሀገራዊና ክልላዊ ጉዳይ ላይ መግለጫ አውጥቷል። ክልሉ ባወጣው መግለጫም ሀገራችንን ከወራሪው የጥፋት ኃይል ለመታደግ የሚከፈለውን ሁሉ መስዋዕትነት በመክፈል ዘመን ተሻጋሪ ድል እናስመዘግባለን ብለዋል። ሀገራችን ኢትዮጵያ በየዘመናቱ የተቃጡባትን ተደጋጋሚ ወረራዎች በብርቱ ልጆቿ ክንድ በመመከት ክብሯንና አንድነቷን አስጠብቃ ዘመናትን መዝለቋን የጠቆመው መግለጫው፣ በህዝብ ትግል ከገዥነት ስልጣኑ የተወገደው ከሃዲው የህወሓት የሽብር ቡድን ከውጪ ዘዋሪዎቹና ከውስጥ ተላላኪዎቹ ጋር በመተባበር በንጹሐን ዜጎቻችን ላይ የፈጸመው እጅግ አስነዋሪ ጥቃት ፈጽሞ የማይዘነጋና ታሪክና ትውልድ ይቅር የማይለው የሀገር ክህደት ተግባር መሆኑን አስገንዝቧል። በመሆኑም የክልሉ መንግስትና ህዝብ የቡድኑን የጥፋትና የሽብር ተግባር በግልጽ ከማውገዝና በክልሉ ውስጥ የሚንቀሳቀሱ የሽብር ቡድኑን ተላላኪዎች ከመፋለም ባለፈ ከጀግናው የመከላከያ ሰራዊት ጎን በመሰለፍ አኩሪ ገድል እየፈጸመ መሆኑን መግለጫው አንስቷል። ጀግናው የሀገር መከላከያ ሰራዊት አሸባሪውንና ተላላኪዎቹን በመደምሰስ ሀገርን ከጥፋት ለማዳን እየፈጸመ ያለው ተጋድሎ በስኬት እንዲቋጭም ክልሉ እያደረገ ያለውን ተሳትፎ አጠናክሮ እንደሚቀጥል በክልሉ በመግለጫው ላይ አስታውቋል። የቤንሻንጉል ጉሙዝ ክልል የተጣለበትን የተስፋና የብልጽግና መሰረት የሆነውን ታላቁ የህዳሴ ግድብን የመጠበቅ ሀገራዊና ታሪካዊ ኃላፊነት በታላቅ ሀገራዊ ስሜት እንደሚወጣውም ገልጿል። በየደረጃው የሚገኙ የክልሉ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ሴቶች የሽብር ቡድኑንና የተላላኪ ቅጥረኞቹን ሀገር የማፍረስ አጀንዳም በጥልቀት በመገንዘብ አካባቢያቸውን በንቃት በመጠበቅ አጠራጣሪ ነገሮችን በቅርበት በመከታተል ለመንግስትና ለሚመለከታቸው በማሳወቅና በማጋለጥ የዜግነት ኃላፊነታቸውን እንዲወጡም የክልሉ መንግስት ጥሪውን አቅርበዋል። የኢትዮጵያን ሉዓላዊነትና የግዛት አንድነት ታሪክ የሚያበላሽ ትውልድ እንደሌለ ለጠላቶቻችን በተግባር የምናሳይበት ወቅት ነው ሲሉ ከንቲባ አዳነች አቤቤ ተናገሩ። ሀገርን የማዳን ጥሪ የተቀበሉ ከአዲስ አበባ ሁሉም ክፍለ ከተሞች የተውጣጡ አመራሮች ወደ ግንባር ተሸኝተዋል። ኮሰም ብርሃኑ።
ከአዲስ አበባ ከተማ አስተዳደር ሁሉም ክፍለ ከተሞች የተውጣጡ 365 አመራሮች ሀገርን የማዳን ጥሪ ተቀብለው ክተቱን ተቀላቀሉ።
እናት ለልጅሽ እውነት ንገሪያት፣ አንድ ሀገር እንጂ ዘር እንደሌላ።
ከ363ቱ 38 የሚሆኑት ሴቶች ሲሆኑ አመራሩ ከፊት ሆኖ ለኢትዮጵያ ደጀንነቱን በተግባር የሚያረጋግጥበት እንደሆነ ነው ለአመራሮቹ ሽኝት ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የገለጹት።
ዛሬ በከተማ አስተዳደሩ ውስጥ ከከተማ ዋና ማዕከል እስከ ወረዳ ድረስ ያሉ አመራሮች ከፊታችሁ ቀድመዋል። እኛ ቀድመን እንዘምታለን ብለው ዛሬ ከዚህ ስታዲዮም የምንሸኛችሁ ከታሪካዊው አበበ ቢቂላ ስታዲዮም ዓለም ላይ የኢትዮጵያን ባንዲራ ከፍ ካደረገው ጀግና መታሰቢያ ስታዲዮም የምንሸኛችሁ እናንተ ወጣቶች በድል እንደምትመለሱ እናምናለን።
በኢትዮጵያ ታሪክ መሸነፍ አይፈቀድም ያሉት ከንቲባዋ የኢትዮጵያን የጀግንነትና የግዛት አንድነት ታሪኳን የሚያስቀጥል ትውልድ አካል ለመሆን ጊዜ የሌለም በመሆኑ ከመከላከያ ጎን በመቆም በተግባር ወደ ግንባር የምንዘምትበት ወቅት እንደሆነም አሳስበዋል።
ታሪክ የምናበላሽ ትውልድ አይደለንም። የኔና የእናንተ ትውልድ የመጣብንን ፈተና ድል ለማድረግ ሁላችንም እንዘምታለን። ያለ መስዋዕትነት ድል የለምና ታሪካችን ለሀገራችን ነፃነት ሲባል፣ ለኢትዮጵያዊነታችን ሲባል፣ ለሕዝቦቿ አንድነት ሲባል ሞቱ ከሆነ የክብር ክብር እንደሆነ ልነግራችሁ እወዳለሁኝ። በኢትዮጵያ ታሪክ ውስጥ መሸነፍ አይፈቀድም፣ አንሸነፍም።
በአበበ ቢቂላ ስታዲየም ሽኝት የተደረገላቸው አመራሮቹ ለኢትዮጵያ ሕልውና ግንባር ቀደም ተሰላፊ በመሆናቸው ኩራት እንደሚሰማቸው ገልጸው ወጣቱም ሀገር የማዳን ጥሪውን በጊዜ የለንም ስሜት ሊቀላቀል ይገባል ብለዋል።
እጅግ በጣም ደስተኛ ነኝ። ምክንያቱም አገር ከሌለ እኛም የለንም። ስለዚህ በደስታ ነው የምሄደው። እቤቴ ቁጭ ብዬ መሞት አልፈልግም። ድንበር ላይ ወጥቼ አገሬን ማስጠበቅ ግዴታ አለብኝ። እኔ ስኖር አገር ሲኖር ነው እኔ ቤተሰቤም ህዝቤም የሚኖረውና እኔ ህዝቤን እጠብቃለሁ።
አመራር ነኝ። ያው ሀገራዊ ጥሪውን ተቀብዬ ወደ ግንባር የተሰጠኝን ተልእኮና በመንግስት የሚሰጠኝን ኃላፊነት ለመወጣት ነው ዛሬ እዚህ የተገኘሁት። ከሀገር በላይ እንኳን የመጣ ስለሆነ ፓርቲንም ወደ ጎን ትተህ ሁሉንም ትተህ እንደ ህዝብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ወጣት ሀገሬን በዚህ ማገልገል አለብኝ።
ኢትዮጵያን ለውጭው ኃይል አሳልፎ መስጠትና ማፍረስ እቅዳቸው ስለሆነ ይህን እቅድ ወጣቱ ቁጭ ብሎ ማየት የለበትም። ይገባዋል። በተለያየ መልኩ ግንዛቤ ይፈጠራል እና ይሄንን የሚያዩትን ነገር የሚሰሙትን ነገር ለመታደግ ወጣቱ ዳር ቆሞ ማየት የለበትም። በቃ ወደዚህ መቀላቀልና ከመከላከያው ጎን አብሮ ቆሞ መሰለፍ አለባቸው።
በሽኝት መርሃ ግብሩ ከንቲባዋ አዳነች አቤቤን ጨምሮ ከፍተኛ የከተማ አስተዳደሩ የመንግስት ስራ ኃላፊዎች ተገኝተዋል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል የሕግ ማስከበር ወቅት ተፈጽመዋል የተባሉ የሰብአዊ መብቶች ጥሰቶችን በተመለከተ በጋራ መርምረው ትናንት ረቂቅ ሪፖርታቸውን ይፋ አድርገዋል። ሪፖርቱ እንዴት ተከናወነ? በሪፖርቱ የተነሱ ጉዳዮች ምንነትና አንድምታን በተመለከተ ብሩክ ተስፋዬ ተጨማሪ መረጃ አዘጋጅቶ እዚህ ስቱዲዮ የጠበቀን ነው። ብሩክ፣ ወደ መረጃ መሻገር እንችላለን።
አመሰግናለሁ ጌታቸው። እንግዲህ በትናንትናው ዕለት ቀደም ሲል እንደተጠቀሰው የኢትዮጵያ ሰብአዊ መብት ኮሚሽንና እንዲሁም ደግሞ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በጋራ የህግ ማስከበርና የህልውና ዘመቻ ምዕራፉ ከተጀመረ ጊዜ ጀምሮ በትግራይ ክልል የሰብአዊ መብት ጥሰት ተፈጽሟል ወይስ አልተፈጸመም የሚለውን የምርመራ ሲያካሂዱ እንደነበር እንግዲህ ይታወቃል። በትናንትናው ዕለት ነው እንግዲህ ይህን ሪፖርት ይፋ ያደረጉት። እንግዲህ ወደ እነዚህ የምርመራ ሂደቶች ከመግባታችን በፊት ግን ለማስታወስ ያክል በኢትዮጵያ መንግስት በኩል ምን ምን ጉዳዮች ሲከወኑ ነበር የሚለውን ለማንሳት እንሞክራለን። በተለይም ደግሞ እንግዲህ ወደ የእርቀ ሰላም ኮሚሽን እንዲቋቋም አድርጓል የኢትዮጵያ መንግስት ልዩነቶችን በሰላማዊ በሆነ ሁኔታ ለመፍታት ማለት ነው። ከዛ ውጭ የሰላም ሚኒስቴር የስራ ኃላፊዎች በተደጋጋሚ በተለያየ ጊዜ ወደ መቀሌ በመሄድ እንግዲህ በክልሉ ከነበሩት ጊዜያዊ ከነበሩት የቀድሞ አመራሮች ጋር የተለያዩ ውይይቶችን በማድረግ ችግሮች በሰላማዊ መንገድ እንዲፈቱ ጥረቶችን አድርገዋል። ሴት የሰላም አምባሳደሮች ወደዛው አካባቢ በመሄድ እንዲሁም ደግሞ እናቶች ጭምር በእንባ በታጀበ ሁኔታ ሰላማዊ ሁኔታዎች እንዲፈጠሩ፣ ችግሮች በውይይቶች እንዲፈቱ፣ ልዩነቶች በውይይቶች እንዲፈቱ ጥያቄዎችን ሲያቀርቡ ነበር። ነገር ግን ይህም ተቀባይነት አላገኘም። ከዚያ በኋላ ደግሞ እንግዲህ ወደ 50 አባላትን የያዘ ታዋቂ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ የተለያዩ ብቻ ወደ 50 ያክል ሰዎች የተሳተፉበት የምክክር መድረክ እንግዲህ ወደ መቀሌ ሂደው ችግሮች በሰላማዊ መንገድ እንዲፈቱ በተደጋጋሚ ከአንድ አይሉ ወደ ሁለት ጊዜ አካባቢ በተደጋጋሚ ጠይቀው ነበር። ነገር ግን ያገኙት ምላሽ የለም። Reject ነው የተደረጉት። የሰላም ውይይቱን ለመቀበል የነበረው አስተዳደር ፍቃደኛ ስላልነበር ማለት ነው። ከዛ በኋላ እንግዲህ በጥቅምት 24 ላይ ነው የመከላከያ ሰራዊት ላይ ጥቃት ተፈጽሞ የነበረው። ከዛ በኋላ መንግስት የህግ ማስከበርና የህልውና ዘመቻ ምዕራፉን ጀመረ። እስከ ነሐሴ ድረስ የነበሩትን ሁኔታዎች ነው እንግዲህ በሪፖርቱ የተዳሰሰው ማለት ነው። በዋናነት እንግዲህ የምርመራ መነሻዎቹ ምን ምን ናቸው የሚሉትን በምንመለከትበት ወቅት ወደ 269 ሚስጥራዊ ቃለ መጠይቆች ተደርገዋል። እነዚህ ሚስጥራዊ ቃለ መጠይቆች እንግዲህ ከተጎጂዎች፣ ከዓይን እማኞች እንዲሁም ደግሞ ከተለያዩ ለዚህ ጉዳይ አስረጂ ይሆናሉ ከተባሉ ሰዎች ጋር ነው ውይይት የተደረገው። ወደ 64 ያክል ስብሰባዎች ተካሂደዋል። እነዚህ ስብሰባዎች ከአካባቢው ነዋሪዎች እንዲሁም ደግሞ ከመንግስት የስራ ኃላፊዎች፣ ሌሎችም በጉዳዩ ላይ ይመለከተናል ከሚሉ ዓለም አቀፍም የሀገር ውስጥም ባለድርሻ አካላት ጋር የተለያዩ ተደጋጋሚ ስብሰባዎች ተደርገዋል። የተንቀሳቃሽ ምስል ማስረጃዎች እንዲሁም ደግሞ ፎቶግራፍና ሰነዶች ቀርበዋል። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩ መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በጋራ ያቀረቡት ሪፖርት ላይ በምርመራው የተካተቱትን ቦታዎች ስንመለከት በትግራይ ክልል ወደ 16 ያክል እነዚህ የተጠቀሱትን አካባቢዎች ማለት ነው ዳሷል። እንዲሁም ደግሞ በአማራ ክልል ወደ ጎንደርና ባህር ዳር ላይ የነበሩ ሁኔታዎችን በምርመራው የተዳሰሱ ናቸው። እንግዲህ በአማራ ክልል ጎንደርና ባህር ዳር ላይ የነበረውን ሁኔታ በምንመለከትበት ወቅት በተደጋጋሚ የሮኬት ማስወንጨፍ ሮኬቶች ከትግራይ ክልል ሲወነጨፉ እንደነበረ ይታወቃል። እነዚህ የተወነጨፉ ሮኬቶች እንግዲህ በንጹሐን ላይ ያደረሱት ጉዳትንም በተመለከተ የተዳሰሰ ነበር ማለት እንችላለን። በሰብአዊ መብት ጥሰት ተሳታፊ የተባሉት አካላት ደግሞ እንግዲህ እንደምንመለከተው የኢትዮጵያ መከላከያ ሰራዊት፣ የአማራ ኃይሎች፣ የትግራይ ኃይሎች እንዲሁም የኤርትራ መከላከያ ሰራዊት ነው። እንግዲህ የአማራ ኃይሎችና የትግራይ ኃይሎች በሚል የተገለጸው በመደበኛም ሆነ ኢመደበኛ በሆነ አደረጃጀት በዚህ ሂደት ውስጥ ተሳታፊ የነበሩትን በማካተት ነው ማለት ነው። እንግዲህ በምርመራው የተገኙት የሰብአዊ መብት ጥሰቶች ምን ምንድን ናቸው የሚሉትን እናነሳለን። እንግዲህ የሲቪል ሰዎች ግድያ ነው። በማይካድራ ወደ ከ200 በላይ ያክል ንጹሐን የአማራ ብሔር ተወላጆች የሆኑት ጭፍጨፋ እንደተፈጸመባቸው ወይም ግድያ እንደተፈጸመባቸው በሪፖርቱ ተመላክቷል። እንዲሁም ደግሞ ወደ 16 ያክል ሰዎች ወደ የህግ ማስከበርና የህልውና ዘመቻ ምዕራፉ በተጀመረበት ጊዜ በመቀሌ በንጹሐን ላይ የተፈጸመ ጥቃት እንዳለ ተገልጿል። አስገድዶ መድፈርና ዝርፊያ እንዲሁም ሰዎችን መደብደብ፣ ማሰቃየትና ማስፈራራት፣ ሰዎችን ከአካባቢያቸው በኃይል እንዲፈናቀሉ ማድረግ፣ የስደተኛ መጠለያ ጣቢያዎች ላይ ጉዳት ማድረስ ነው። እንግዲህ የስደተኛ መጠለያ ጣቢያዎች ላይ ጉዳት ማድረስ ሲባል እንግዲህ ወደ መቀሌ አካባቢ በትግራይ ክልል ሽመልባና ሕጻጽ የተሰኙ የስደተኛ መጠለያ ጣቢያዎች ላይ ጉዳት ደርሷል። በዛም ያሉ ስደተኞችም ላይ ጭምር ማለት ነው። እንግዲህ በምርመራው መረጃው ያልተገኘባቸው ሲነሱ የነበሩ ሀሳቦችን እናነሳለን። እንግዲህ የዘር ማጥፋት ጥቃት እንዳልተደረገ ነው እንግዲህ የሪፖርቱ የሚያመላክተው። በተለይም ደግሞ በተደጋጋሚ የህወሓትን ቡድን የሚደግፉ አክቲቪስቶችና ዓለም አቀፉ ማህበረሰብ ይህንን ሀሳብ በማስተጋባት በትግራይ ክልል የዘር ማጥፋት ወንጀል እንደተፈጸመ በተደጋጋሚ ሲገልጹ እንደነበር ይታወሳል። እንግዲህ በሁለቱም በጋራ የምርመራ ቡድኑ ባደረጉት ጥናት ወይም ባቀረቡት ሪፖርት ላይ የዘር ማጥፋት ስለመፈጸሙ አንድም ማስረጃ ስላለመገኘቱ ነው እንግዲህ የገለጹት። ረሃብን እንደ ጦር መሳሪያ ጥቅም ላይ እንደዋለ በተደጋጋሚ ሲገለጽ ነበር በተለያየ አግባብ። ይህንንም እንግዲህ የሐሰት ፕሮፓጋንዳ ወይም ደግሞ ሐሰተኛ መረጃ መሆኑን ሪፖርቱ አመላክቷል ማለት ነው። ይህንን ሆን ተብሎ እንዲህ አይነት ጉዳዮች እንዳልተፈጸሙ አካቷል። ስለዚህ ውድቅ ነው በተደጋጋሚ ሲነሱ የነበሩት ሀሳቦች ማለት ነው። የምርመራው ማጠቃለያ ሀሳቦች ምን ምን ናቸው የሚሉትን እናነሳለን። በትግራይ የተፋለሙ ሁሉም ኃይሎች የሰብአዊ መብት ጥሰት እንደፈጸሙ ተጠቅሷል። አጥፊዎችን ተጠያቂ ማድረግ ያስፈልጋል ተብሏል። ተጎጂዎች እንዲያገግሙ ማድረግ ያስፈልጋል የሚሉ ሀሳቦች ናቸው የተነሱት። ጠቅላይ ሚኒስትር አብይ አህመድ እንግዲህ ሁለቱም ኮሚሽኖች ሪፖርት ያደረጉትን ውጤት ተመልክተው እንግዲህ ምላሻቸውን ሰጥተዋል። በተለይም ሙያዊ በሆነ ሁኔታ የተለያዩ ሀሳቦች ላይ ጠንከር ያሉ ልዩነቶች ቢኖሩም በአብዛኛው ልምድ ሊወሰድባቸው የሚችሉ እንደሆኑ እንዲሁም ጠቅሰዋል። በተለይ ደግሞ መንግስትን ረሃብን የጦርነት መሳሪያ አድርጎ ተጠቅሟል የሚሉ የሐሰት ውንጀላዎች በተደጋጋሚ ሲነሱ እንደነበር ይታወቃል። የዘር ማጥፋት ወንጀል እንደተፈጸመ ዓለም አቀፉ ማህበረሰብ በተደጋጋሚ ባልተገባ አኳኋን በተሳሳተ አኳኋን እንዲረዳው ያደረጉ ኃይሎች እንደነበሩና አሁን ደግሞ እውነታው ፍንትው ብሎ መውጣቱን ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሰጡት መግለጫ ላይ እንግዲህ ጠቅሰውታል ማለት ነው። ሌሎች ቀሪ ጉዳዮች ደግሞ ካሉ በምሽት የምንመለስባቸው ይሆናል። አመሰግናለሁ።
ብሩክ፣ እኔም አመሰግናለሁ። መልካም ቀን።
መልካም ቀን ላንተ።
ወደ ቀጣዩ ዘገባ እንሻገራለን። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ የህብረተሰቡ በየአካባቢው ተደራጅቶ ሰላሙ እንዲጠብቅ ያቀረበውን ጥሪ ተግባራዊ ለማድረግ መዘጋጀታቸውን የከተማዋ ነዋሪዎች ገልጸዋል። አሸባሪው ህወሓትና ተላላኪዎቹ የሚያሰራጩትን የሐሰት ፕሮፓጋንዳ መመከት እንደሚገባም ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ጠቁመዋል። መሐመድ ራህማቶ አስተያየቶቹን አሰባስቧል።
መሳሪያውን አውጥቶ እንትን ለማድረግ አያስፈልግም። ለተለያዩ የሽብር ተግባራት ሊጠቀምበትም አስቦ ያስቀመጠው ሊሆን ይችላል። አንድም ደግሞ ራሱን ለመጠበቅም ይዞት ሊሆን ይችላል፣ አይታወቅም። ግን እያንዳንዱ መሳሪያውን ማስመዝገብና እንትን ማሳወቁ ግዴታ የእያንዳንዱ ኢትዮጵያዊ የሆነ ህብረተሰብ በሙሉ ግዴታው ነው ብዬ አስባለሁኝ።
በየቤታቸው በአጋጣሚ ያከማቹት የሚሆን በግል የያዙትን የጦር መሳሪያ በዚህ አጋጣሚ ማስመዝገብ አለባቸው። ወደ ህጋዊነት ማምጣት አለባቸው። ምክንያቱም አንደኛ ነገር አጋጣሚው መጠቀም አለባቸው። ህጋዊ አድርጉ ነው እየተባሉ ያሉት። ህገ ወጥ የነበረውን ወደ ህጋዊ አስመዝግቡ ነው እንጂ መልሶ አይደለም የተባለው።
ከፖሊስ ጋር ተደራጅተን እንድንሰራ መመሪያ መጥቶልናል። ከፖሊስ ጋር እየዞርን እንድንሰራ ማለት ነው። ስለዚህ ከዚህ በበለጠ ደግሞ መኪና የሚያቆሙትን ሰዎች በደንብ በመከታተል የእኛ ስራ parking ስለሆነ ለመንግስት የምንጠራጠረውን ሰውና መሳሪያ ያዘውን ሰው አሳልፈን መስጠት እንዳለብን አምናለሁኝ። ስለዚህ የወጣው አዋጅ በመንግስት በኩል ትክክል ነው።
ማለት ለመደራጀት ምንም ማለት የመንግስትን ጥሪ የምንጠብቅ ወጣቶች አለን። ያንን ሳይሆን በሰፈር በእያንዳንዳችን በየቦታው ያለን ወጣቶች ተሰባስበን ራሳችንን ለማደራጀት ዝግጁ ማድረግ ነው ያለብን። የመንግስትን እንትን ብቻ ግፊትን መጠበቅ የለብንም።
ሁሉም ተናዷል። ሁሉም ቆሽቶ አሯል። መታጠቅ አለበት፣ መዝመት አለበት፣ መሄድ አለብን። መቼ እዚህ ድረስ እስኪመጡ መጠበቅ የለብንም። እዛ ጋ ነው መሄድ ያለብን። ነገ የምትሰማው ነገር እኮ ለጆሮ ይከብዳል። መሄድ አለ ምን ቤት እስኪመጣ ነው የምጠብቀው? እዛም ያለም እኮ ያንተ ቤት ነው። ያ ከተደፈረ ማለት ይሄ የተደፈረ ማለት ነው።
ከ1997 መማር አለብን እኛ የአዲስ አበባ ወጣት። ትላንትና ደሴ ላይ ኮምቦልቻ ላይ የታረገው እኛ ላይ ያለመደረግ ምንም አይነት ዋስትና የለንም። ስለዚህ የዛ እኛን እንደ ትምህርት ቤት እንደ ዩኒቨርሲቲ ወስደነው ሙሉ የአዲስ አበባ ወጣት 10ሩም ክፍለ ከተማ ወይ ደግሞ 11ዱንም ክፍለ ከተማ ያለ ወጣት ተደራጅቶ አካባቢውንና ሰፈሩን እንደዚሁም ቤቱን የራሱን ቤት ጭምር መፈተሽ አለበት። ጀርባውን ማጥናት አለበት።
ፌስቡክ ላይ ባለ ጉዳይ ነው አሁን እኛ ችግራችን ያለው።
ሁሉም ሰው ፌስቡክ ላይ ሆነ እከሌ ተያዘ ሽብር ነው፣ ከሺህ ጦረኛ አንድ ወረኛ ይባላል። ይሄ ነው ዋናው ችግር። ይሄኛውን ነገር በወሬ መፈታት የለብንም፣ በስራ ነው መፈታት ያለብን። በቃ አንዱ አጠገብ ምናምን ሲያወራ አንተ ሲል ዝም በል የምትለውን እንትን ማታስተካከለው ከሆነ ለሌላው ይዘን ብዙ ሰው በተሰበሰበበት ቦታ ላይ አንድ ሰው ካወራ ብዙ ሰው ያወራል። ለብዙ ሰው ቦታ የተለያየ ሰፈር ነው የሚመጣው፣ የተለያየ አካባቢ ነው የሚሄደው ወሬው የሚበተነው። ስለዚህ ሲያወራ መግታት አለብን፣ መቆጣት አለብን፣ መገሰጥ አለብን።
ሰላም ነው እየኖርን ያለው አዲስ አበባ ላይ። ወገኖቻችን መከላከያችን ደም እየለገሱ ነው ያሉት። እኛ ወደ እነሱ መሄድ ሲገባን ታፈሰ የሚባለው የህወሓት ወሬ ነው። ማንም ወጣት ልጅ በዚህ ነገር ሊደናበር አይገባውም። እኛ ተዘጋጅተናል። ጥሪ ነው የምንጠብቀው። የተመዘገቡ ሰዎችም አለን እኛ።
ለምሳሌ እኛ አሁን ድንጋይ ከመወርወርና በዱላ በገጀራ ከመደባደብ ውጭ የምንችለው የጦር መሳሪያ የምንችለው ነገር የለም። እሱን ነገር ሰልጥነን እንደ አዲስ አበባ እንደ ፖሊስም ሆነ ከተማችንን ጠንክረን እንድንጠብቅ መሰልጠን አለብን ብዬ አምናለሁ።
ለሀገር ሕልውና እስከሆነ ድረስ እዚህ እኮ ምንም ሳታስበው እኮ እንቅፋት መጥቶ ልትሞት ትችላለህ። ምራቅ ራሱ ትን ብሎ ልትሞት ትችላለህ። ግን ለሀገር እስከሆነ ድረስ መዝመት መሞት ማለት አይደለም። ሀገር ማስጠበቅ ነው። ሀገር እንድትቀጥል ከተፈለገ ሁሉም እያንዳንዱ ወጣት ሰልጥኖ መቀመጥ አለበት ብዬ ነው የማስበው እኔ።
በዚህ በአዲስ አበባ ከተማ አስተዳደር በአመራር ደረጃ ካለው አደረጃጀት በተጨማሪ እስከ ታች ድረስ አደረጃጀቶችን በመፍጠር ግንባር ላለው ኃይል ደጀን በመሆን በሌላ በኩል ደግሞ ለከተማዋ ነዋሪ ደህንነት መጠናከርና አንድነትን ለመፍጠር እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር አደረጃጀት ኃላፊ አቶ ተተካ በቀለ ገልጸዋል።
የህዝብ ተሳትፎ ማስተባበሪያ አደረጃጀቶች ናቸው። እነዚህ አደረጃጀቶች በወረዳ ብቻ ሳይሆን ከወረዳ ጀምረው በቀጠና፣ ከቀጠና ወደ ብሎክ፣ ከብሎክ እስከ መንደር ድረስ የሚወርድ ህዝቡን በከፍተኛ ደረጃ የሚያሳትፍ አደረጃጀት ነው እየሰራን ያለ ነው። በዚህ አደረጃጀት አማካኝነት ባለፉት 2-3 ቀናት በርከት ያለ ህዝብ ማሳተፍና ማግኘት የምንችልበት እንቅስቃሴ ውስጥ ገብተናል። በሚቀጥሉት እሁድ ቅዳሜን ጨምሮ ደግሞ ዛሬና ነገን ሁሉንም ህዝብ በመኖሪያ አካባቢው ማሳተፍ የሚያስችል አቅጣጫ ይዘን ነው እየሰራን ያለ ነው። ይሄ የህዝብ ንቅናቄ የህዝብ ተሳትፎ አደረጃጀት በመሰረታዊነት ሶስት ዓላማዎችን ያሳካል ብለን ነው የምንጠብቀው። የመጀመሪያው ለግንባሩ ጠንካራ ደጀን መፍጠር ነው። ባለፉት ወራት የአሸባሪ ቡድኑ ኢትዮጵያ ላይ አደጋ ከደቀነ ጊዜ ጀምሮ እንደምታስታውሱት በሞራል፣ በሀብትና በሰው ኃይል ግንባሩን በማጠናከር የአዲስ አበባ ከተማ አስተዳደር በጣም ግዙፍ ስራ ሲሰራ ነው የቆየው። ይህንን አሁን አደጋው ከደረሰበት የእድገት ደረጃ አንጻር ወደ ላቀ ደረጃ ማሸጋገር የሚያስችል የደጀንነት ስራ እንሰራለን በአንድ በኩል። ሁለተኛው እና በጣም መሰረታዊ የሆነው ነገር ደግሞ የከተማውን ሰላምና ጸጥታ በከተማው ነዋሪ በከተማው ሕዝብ ማረጋገጥ ነው።
አሜሪካም ኢትዮጵያን ከአሜሪካ የቀረጥ ነፃ ንግድ ተጠቃሚነት እድል አጎዋ ለማገድ መወሰኗ ፖለቲካዊ ፍላጎትና ዓላማ ያለው መሆኑን ምሁራን ገለጹ። ውሳኔው ኢኮኖሚያዊ ጫና እንዳለውም ምሁራኑ አብራርተዋል። ሰለሞን ጸጋዬ።
የአሜሪካው የቀረጥ ነፃ ንግድ እድል አጎዋ ተጠቃሚ ከሆኑ ሀገራት መካከል ኢትዮጵያ አንዷ ናት። ኢትዮጵያ የጨርቃጨርቅና አልባሳት ምርቷን ላለፉት 20 ዓመታት ከቀረጥ ነፃ ለአሜሪካ ገበያ ስታቀርብ የቆየች ሲሆን ባለፈው ዓመት ብቻ በዚህ ዕድል ወደ አሜሪካ ኤክስፖርት ከተደረጉ ምርቶች 300 ሚሊየን የሚጠጋ ዶላር አግኝታለች። ታዲያ በቅርቡ የአሜሪካው ፕሬዚዳንት ጆ ባይደን ኢትዮጵያን የአሜሪካው የቀረጥ ነፃ ንግድ ተጠቃሚነት እድል ለማገድ ውሳኔ አሳልፈዋል። በጉዳዩ ላይ ከኢቲቪ ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው ውሳኔው የኢትዮጵያን ጥቅም ለመጉዳት ያለመ ፖለቲካዊ ፍላጎት ያለው ነው ይላሉ።
አንድም ዶላር፣ አንድም ስራ፣ አንድም ድርጅት መዘጋት የለበትም የሚል አቋም አለኝ። በማን ናቸው? የአሜሪካ ድርጅቶች ናቸው። እዚህ cheap labor አግኝተው በ cheap labor የተረከ ከፍተኛ ትርፍ ሊያተርፉበት አሜሪካም ልትቀርጥ የምችለው እሱ የተናገረውን ነው የምደግምልህ። ስለዚህ የተወሳሰበ ፖለቲካ አለው በውስጡ።
የግብርና ሚኒስትር ዴኤታ ዶክተር መለስ መኮንን በበኩላቸው ከቀረጥ ነፃ ንግድ ተጠቃሚነት እድል አጎዋ መታገድ ሊያስከትል የሚችለውን ኢኮኖሚያዊ ጫና ያስረዳሉ።
አጎዋ ላይ ተጠቃሚ ከሆኑት ሴክተሮቻችን አንዱ ጨርቃጨርቅ ነው።
የጨርቃጨርቅ ምርቶችን ከቀረጥ ነፃ እነዚህ ሀገሮች ላይ በማስገባት ሀገራችን የምታገኘው የውጭ ምንዛሪ አለ። አሁን በእንደዚህ አይነት አቅሞቻችን በእነዚህ አይነት እድሎቻችን ላይ ነው የአሜሪካ መንግስት ይሄን ውሳኔ የወሰነው። ይሄን ነው እያሳጣን ያለው። ከአንድ ሰው ከአመታዊ ገቢው ላይ 105 ብር እንደ ማጣት ማለት ነው። ስለዚህ ትልቅ ጫና ነው የሚኖረውና ይሄ ሀገራችንን ለማዳከም ለማጎሳቆል የተሰራ ለወራሪ ወገን ያደላ ኢትዮጵያን ለማዳከም እየተሰራ ያለ ስራ በአሜሪካ በኩል እየተሰራ ያለ ስራ ነው።
ዶክተር መለስ በአጎዋ ሊታጣ የሚችለውን ኢኮኖሚያዊ ጥቅምን ለማካካስ ጠንክሮ መስራት አማራጭ የሌለው ጉዳይ ነው ብለዋል።
እያንዳንዳችን በቁጭት እንደ ዜጋ ምርትና ምርታማነትን በመጨመር የተለያዩ የስራ እድሎችን በራሳችን በመፍጠር ቢያንስ ይሄን በዚህ ምክንያት የምናጣውን 105 ብር ልናካክስ የሚችል የቁጭት ስራ በእያንዳንዱ ሰው መሰራት መቻል አለበት።
መንግስት ኢትዮጵያን ከጉዳዩ ጋር በማይገናኝ ምክንያት ከአጎዋ በማገድ የሚቆም ሰብአዊ ቀውስ እንደሌለና ይልቁንም ውሳኔው በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶችን የበለጠ የሚጎዳ መሆኑን ገልጿል።
የኢፌዴሪ ውጭ ጉዳይ ሚኒስቴር የአሜሪካ መንግስት ኢትዮጵያን ከታሪፍና ከኮታ ነፃ ከሚያደርገው የንግድ ዕድል አጓ እንድትወጣ ማድረጉ በሰሜን ኢትዮጵያ ካለው ግጭትና ከሰብአዊ መብት ጋር የማይያያዝና ይልቁንም የአሜሪካ መንግስት አነስተኛ ገቢ ያላቸውን ዜጎችን ተጠቃሚነት ለማረጋገጥ የሚያደርገውን ጥረት ግንዛቤ ውስጥ ያላስገባ መሆኑን አስታወቀም። ሚኒስቴር መስሪያ ቤቱ ባወጣው መግለጫ ውሳኔው አድሏዊና ከግጭቱ ጋር ምንም አይነት ግንኙነት የሌላቸውን ምክንያት የስራ ዕድል የተፈጠረላቸውን ከ200 ሺህ በላይ ዝቅተኛ ገቢ ባላቸው ሴቶች ኑሮ ላይ ተጽዕኖ የሚፈጥር ነው ብሎታል። ኢትዮጵያውያን በዚህ ወቅት ከዓለም አቀፉ ማህበረሰብና በተለይም ከአሜሪካ የሚጠብቁት በኢትዮጵያ ያለውን ሁኔታ በውል የተረዳ ለተጎጂዎች የሚቀርብ ፍትሐዊና ሰፊ የሆነ ሰብአዊ ድጋፍ ነው ሲልም አትቷል። የአሜሪካ መንግስት አጓን በተመለከተ ያሳለፈውን ውሳኔ በድጋሚ እንዲያጤነውም የኢትዮጵያ መንግስት ጠይቋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር የማህበራዊ ድረገጽ ላይ ነው። ከኢትዮጵያ ቴሌቪዥን በቀጥታ ሲተላለፍላችሁ የነበረው ኢቲቪ አራት ማዕዘን ዜና በዚህ ይጠናቀቃል። ጌታቸው ይግዘው ነኝ። አብራችሁን ስለነበራችሁ ሁላችሁንም ከልብ እናመሰግናለን። ያላችሁበት ብሩህ ጊዜ ይሁንላችሁ።